ተመልካቾቻችን፣ አሁን የምንገኘው በሀላባ አንድ ቀበሌ ገበሬ ማህበር ውስጥ ነው። የሴቶችን የጸጉር አሰራር እንመለከታለን። በሀላባ የተለያዩ የሴቶች የጸጉር አሰራር አለ። ለበዓል፣ ለተለያዩ ዝግጅቶች የሚሰሩት በቤት ውስጥም በገበያ ውስጥም በተለያየ ስፍራ። አሁን የጸጉር አሰራሩ ምን እንደሚመስል እንከታተላለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
ዙልፋ ኢማም ሁሴን ይባላለሁ። ከሀላባ ልዩ ወረዳ።
እሺ፣ በሀላባ የጸጉር አሰራር ምን ይመስላል? ምን ያህል የጸጉር አሰራር አይነቶች አሉ? ምን ምን ይባላል?
11 ጸጉር አሰራር አለ። እሱም ቁሉሎ፣ ጉቶ፣ ስጃ፣ ቤሊቶ፣ ሀርሸማ፣ ባጆ፣ ስንትራ፣ ቆሜ አለ፣ ኬኔታ አለ፣ እንደዛ ጭልፋ አለ፣ ስንትራ አለ።
በምንድን ነው የሚለዩት? የጸጉር አሰራር በምንድን ነው የሚለየው? ያገባ ያላገባ በምንድን ነው የምትለዩት እናንተ?
በጸጉር አሰራራችን ይለያል አለ። እሱም በከፊሉ እሱ።
እስቲ ለምሳሌ የልጆች የጸጉር አሰራር ምን በመባል ይታወቃል?
የልጆች የትናንሾች ቁሉሎ ይባላል። ህፃን መሆኑን በቁሉሎ እናውቃለን በራሳችን። ከዛ ትንሽ ከቁሉሎ ቀጥሎ ጉቶ ይባላል። ከጉቶ ቀጥሎ ስጃ፣ ከዛ ሰሙቀሶ አለ፣ ቤሊቶ አለ፣ ስንትራ አለ። በዛ እናውቃለን።
ይህንን የጸጉር አሰራር በምን ጊዜ ነው የሚሰሩት? የተለየ ጸጉር የሚሰሩበት ጊዜ አለ?
አለ።
በምን ጊዜ?
ባጆ ልታገባ ሳምንት የቀራት ባጆ ትሰራለች። አራስ ቤት የሆነችው ኬኔታ ትሰራለች። በሱ ይታወቃል። ልጃገረድ የሆነችው ቆሜ አለ፣ እሱም ትሰራለች። በሱ እናውቃለን።
ጸጉራቸውን ማን ነው የሚሰራቸው? የቤት ጓደኛ፣ እናት? ቤት?
የሚችሉት ነው የሚሰሩት። የቤት ጓደኛ አይደለም። የቤት ጓደኛ የሚችሉት ካሉ ይሰራሉ። ጉቶ ይባላል። ይሄ ስጃ ይባላል። ይሄ የአራስ ቤት የምትሰራ ሀርሸማ ይባላል። ይሄ ልታገባ ሳምንት የቀራት ቆሜ ይባላል። ይሄ ስንትራ ይባላል። ሙሽራን የምትሰራ ጫጉላ ውስጥ ሆና ሙሽራ የምትሰራ ስንትራ ይባላል። እነዚህ ሰሙቀሶ ናት። እቺ ቤሊቶ ሰሙቀሶ ያላገባች፣ እቺም እንደዛ ነው። ሹሩባ ይባላል።
የሀላባ ሴራ ኪነት ቡድን ተብሎ ነው። ባህል ላይ ነው ብዙ የምናተኩረው። የምንሰራውም ባላለው ብዛታቸው አሁን ወደ 20 ተቃርበናል። 16 20 ነን እስካሁን። ጨዋታው ያካ፣ ስሙ ያካ ይባላል። የጨዋታው ጊዜ በኢድ፣ በትንሿ ኢድ፣ በትልቁ ኢድና በአረፋ መጨረሻ የደስደስ ይጫወታል። እንኳን ለዚህ ደስታው እንኳን አበቃን በማለት ነው። ድምፃዊ በሚለው ዜማ ላይ ወንዶቹና ሴቶቹ ይወዛወዛሉ። የውዝዋዜ አይነት አምስት ናቸው። ኡርሻ ይባላል አንዱ። ከዛ ሀሞቴ ይባላል። ከሀሞቴ ቀጥሎ ርብርባ ይባላል። ከርብርባ ቀጥሎ ደንበሌሳ ይባላል። ከዛ በኋላ አፉሎቴ የሚባል አምስተኛ ዙር ቁጭ ብሎ የሚጨፈረው ጭፈራ አይነት ነው። ፊሽካ መነቃቂያ ነው። ያው ሞራል መነቃቂያ ነው። በጥንት ጊዜ በአፍ ሲፋጭ ነበረ እያሉ ይጨፍሩ ነበረ። እኛ ከዛ ከጊዜው አንጻር ቀይረን ነው ይሄ የምንጠቀመው ማለት ነው። በድሮ ዘመን እዚህ ላይ ትኩረት ሰጥተን ነው ያስቀመጥነው። ድሮ በገባች ሰዓት ሌላ ትኩረት አልሰጠም። እኛ ትኩረት ሰጠናትና ለዚህ ይሄ በአፍ የሚፋጫውን ወደ እሷ ለመቀየር ስላሰብን ሁሉም ሆን ብሎ ለማስቀመጥ በቃ።